ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከነዚህ መካከል የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን እየሰማን እንገኛለን። እነሱን ጉዳዮች እያነሳሳን ቆይታን እናደርጋለን። ትናንትናም የተደረጉ ጨዋታዎች አሉ። የእነሱንም የጨዋታ ውጤቶች ወደ እናንተም የምናደርስ ነው የሚሆነው። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታችሁን እንድታደርጉ ነው በአክብሮት የምጋብዘው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጋለሁ። አብራችሁኝ ቆዩ። ትላንትና የተደረጉ ጨዋታዎችን በማስቀደም ነው የምንጀምረው። ፕሪሚየር ሊግ Series እንግዲህ Summer Series Cup ትላንትና ቀጥለው ተደርጓል። ትላንትና እንግዲህ መጠናቀቂያውንም አድርጓል። በአራት ክለቦች መካከል ሲደረግ የነበረ ውድድር ነው። በዚህ ውድድር ላይ እንግዲህ ፕሪሚየር ሊጉ ራሱ የሚያስተናግደው ውድድር ነው። ነገር ግን በአሜሪካ የሚደረግ ነው። ይህንን እንግዲህ ፕሪሚየር ሊጉን በአሜሪካ በደንብ ለማስተዋወቅም የሚደረግ ውድድር እንደሆነ ይታወቃል። ለሁለተኛ ጊዜ ነው የሚደረገው። ማንቸስተር ዩናይትድ፣ ዌስትሃም ዩናይትድ፣ ቦርንመዝ እና ኤቨርተን በዚህ ውድድር ዓመት ደግሞ ተካፋይ የነበሩ ቡድኖች ናቸው። እንግዲህ የፕሪሚየር ሊግ አይነት format ነው ያለው። እርስ በርስ ሁሉም እንግዲህ እርስ በርስ ጨዋታቸውን ያደርጋሉ። ከዛም ባገኙት ትልቅ ነጥብ ያገኘው ቡድን እንግዲህ ዋንጫ እንደሚሸለም ነበር ሲገለጽ የነበረው። ትናንትና መጠናቀቂያውን አድርጓል። ማንቸስተር ዩናይትድም ይህንን ውድድር ማሸነፉን ያረጋገጠ ቡድን ሆኗል። ትናንትና ሁለት ጨዋታዎች ቀጥለው ተደርገዋል። በእርግጥ ማንቸስተር ዩናይትድ ቀደም ብሎ ነው ሻምፒዮንነቱን ያረጋገጠው። ምክንያቱም ቀደም ብሎ በተደረገው ጨዋታ ላይ እንግዲህ ዌስትሃም ዩናይትድ እና ቦርንመስ ባደረጉት ጨዋታ ነው እንግዲህ በዚህ ጨዋታ ውጤት መሰረት ነው ማንቸስተር ዩናይትድ ቀደም ብሎ አሸናፊነቱን ያረጋገጠው ሳይጫወትም በፊት። ማንቸስተር ዩናይትድ በአሜሪካ እየተካሄደ በሚገኘው የፕሪሚየር ሊግ Summer Series ውድድር በአሸናፊነት አጠናቋል። ዩናይትዶች በውድድሩ ያደረጓቸውን የመጀመሪያ ሁለት ጨዋታዎችን አሸንፈው እንደነበር ይታወሳል። ዌስትሃም ዩናይትድ ትላንትና እንግዲህ ቦርንመዝን ማሸነፋቸውን ተከትሎ ነው ማንቸስተር ዩናይትድ ዋንጫውን ማሸነፋቸው ቀደም ብለው ያረጋገጡት። ከዛ እንግዲህ ዌስትሃም ዩናይትድ 2-0 በሆነ ውጤት ነው ትናንትና ቦርንመዝን ማሸነፍ የቻለው ቀደም ብሎ በተደረገው ጨዋታ። ኒኮላ ፉልክሩግ እና ጃሮድ ቦውን ደግሞ ለዌስትሃም ዩናይትድ ሁለቱን ግቦች ማስቆጠር የቻሉ ተጫዋቾች ናቸው። ትላንትና እንግዲህ ሌሊት 6 ሰዓት አካባቢ ደግሞ ማንቸስተር ዩናይትድ እና ኤቨርተን ደግሞ እንዲሁ ጨዋታቸውን አድርገው እንደነበር ደግሞ ተመልክተናል። ይህ ጨዋታ በመርሰዲስ ቤንዝ ስቴዲየም የተደረገ መርሃ ግብር ነው። ማንቸስተር ዩናይትዶች ይህንን ጨዋታ ማሸነፍ አልቻሉም። በእርግጥ 2-2 በሆነ ውጤት ነው ጨዋታው የተጠናቀቀው። ነገር ግን በጨዋታው ላይ አንዳንድ ጉዳዮችን ተመልክተናል። ለምሳሌ ብሪያን ኤምቤሞ ትላንትና እንግዲህ ለመጀመሪያ ጊዜ ለማንቸስተር ዩናይትድ ጨዋታው ላይ የተመለከትንበት አጋጣሚን ተመልክተናል። ትላንትና እንግዲህ ሁለቱ እንግዲህ አዲሱ ፈራሚዎች የሆኑት ብሪያን ኤምቤሞ እና ማቲያስ ኩኛ ትላንትና በቋሚ አሰላለፍ ውስጥ ተካተው ተመልክተናቸዋል። እንዲሁ ከብሩኖ ፈርናንዴዝ ጋር ነበር ትላንትና ጥምረታቸውን ያደረጉት። አዳዲስ ነገሮችን ትላንትና ሲሞክሩ ተመልክተናል። ሉክ ሾ በ back three ለሚጫወተው ሩበን አሞሪም side ም እንግዲህ የግራውን የመከላከል ክፍል ይዞ ትላንትና ሲጫወት ተመልክተነዋል። ዲየጎ ዳሎም ትላንትና በቋሚ አሰላለፍ ውስጥ የተካተተበትን አጋጣሚን የተመለከትነው። ጨዋታውን ማንቸስተር ዩናይትዶች 19ኛው ደቂቃ ላይ ባስቆጠሩት ጎል በተለይ ብሩኖ ሚጌል ፈርናንዴዝ በፍጹም ቅጣት ምት አማድ ዲያሎ ላይ በተሰራ ጥፋት የተገኘውን የፍጹም ቅጣት ምት ወደ ጎልነት ቀይሮ 19ኛው ደቂቃ ለማንቸስተር ዩናይትድ መሪ ማድረግ ችሎ ነበር። ነገር ግን ኤቨርተኖች የመጀመሪያ 45 ሳይጠናቀቅ በሊልማን ንጃይ እንግዲህ 40ኛው ደቂቃ ላይ ጎል ማስቆጠር ችሎ ጨዋታው 1-1 ነው የመጀመሪያው 45 የጨዋታ ክፍለ ጊዜ የተጠናቀቀው። በሁለተኛው 45 የጨዋታ ክፍለ ጊዜ ሜሰን ማውንት እጅግ በጣም ቆንጆ የሚባል ጎል ማስቆጠር ችሏል። 69ኛው ደቂቃ ላይ ማውንት ነው ለማንቸስተር ዩናይትድ መሪ ያደረገ ጎል ማስቆጠር የቻለው። ነገር ግን አይደን ሄቨን በራሱ ላይ ባስቆጠረው ጎል ማንቸስተር ዩናይትድ ጨዋታውን 2-2 በሆነ ውጤት ማጠናቀቅ ችለዋል። ማንቸስተር ዩናይትዶች በትናንትናው ጨዋታ አልታይ ባይንደርን በግብ ጠባቂነት፣ ሌኒ ዮሮ፣ ማታያስ ደሊት፣ ሉክ ሻው እንዲሁ ደግሞ አማድ ዲያሎ፣ ኮቢ ማይኑ፣ ማኑኤል ኡጋርቴ፣ ዲኤጎ ዳሎ፣ ብሩኖ ሚጌል ፈርናንዴስ፣ ብሩያን ኤምቤሞ እና ማታያስ ኩኛህን ነው በቋሚ አሰላለፍ ውስጥ ትናንትና እየተጠቀሙት። ሃሪ ማጓየር፣ ሜሰን ማውንት፣ ራስመስ ሆይላንድ፣ ፓትሪክ ዶርጉ እንዲሁ ደግሞ ካሴሚሮ፣ አይደን ሄቨን እና ታይለር ፍሬድሪክሰን በትናንትናው ጨዋታ ላይ ተቀይረው ወደ ሜዳ የገቡ ተጫዋቾች እንደሆኑ ተመልክተናል። ትናንትና ማንቸስተር ዩናይትድ እንግዲህ ይህንን ነው ማድረግ የቻለው። ጨዋታውን 2-2 በሆነ ውጤት ቢያጠናቅቅም ሻምፒዮንነታቸውን ግን አረጋግጠዋል። ማንቸስተር ዩናይትድ ካደረጉት ሶስት ጨዋታዎች ሁለቱን አሸንፈው አንዱን አቻ በመውጣት በ7 ነጥቦች ውድድሩን በበላይነት ማጠናቀቅ ችለዋል። ዌስትሃም ዩናይትድ ደግሞ በ6 ነጥብ ሁለተኛ ደረጃን ይዞ አጠናቀዋል። ቦርንመስ በ3 ነጥቦች ሶስተኛ ደረጃን ይዞ ያጠናቀቀ ቡድን ሆኗል። የ Summer Series Cup እንግዲህ ይህንን ነው የሚመስለው። በቀጣይ ማንቸስተር ዩናይትድ ደግሞ የተለያዩ ጨዋታዎችን ያደርጋል ተብሎ ይጠበቃል። ፕሪሚየር ሊጉ የመጀመሪያው ሳምንት ከአርሰናል ጋር ከማድረጉ በፊት ሌሎች ጨዋታዎችንም እንደሚያደርግ ነው የወጣለት መርሃ ግብር እያሳየ የሚገኘውና ማንቸስተር ዩናይትድ በቀጣይ ከአርሰናል ጋር ከመጫወቱ በፊት ቅዳሜ August 9 ደግሞ ማለትም ከ5 ቀናት በኋላ የፊታችን ቅዳሜ ከፊዮረንቲና ጋር ደግሞ ጨዋታቸውን ያደርጉና ከዛም ወደ ፕሪሚየር ሊግ ጨዋታቸው እንደሚመለሱ የሚያሳዩ መርሃ ግብሮች ናቸው እየተመለከትን የምንገኘው። ማንቸስተር በቀጣይ የመጨረሻ እንግዲህ የወዳጅነት ጨዋታውን ከፊዮረንቲና ጋር የሚያደርግ ይሆናል። ፕሪሚየር ሊጉን ከመጀመራቸው በፊት የሚደረግ ጨዋታ እንደሆነ ነው እየተገለጸ የሚገኘው። ትናንትና በፕሪሚየር ሊግ Summer Series Cup ደግሞ ይህንን ያደረጉት አሰልጣኝ ሩበን አሞሪም ከጨዋታው ጋር አያይዘው እንግዲህ አንዳንድ ሀሳቦችን ሰጥተዋል። በአርሰናሉ ጨዋታ ጥሩ ካልሆነን ወደ ኋላ እንደ መመለስ ነው ሲሉ ነው አሰልጣኙ የተናገሩት። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ቡድናቸው በአርሰናሉ ጨዋታ የበላይ ካልሆነ ወደ ኋላ እንደ መመለስ ነው ሲሉ የተናገሩት። አሁን ላይ መሻሻል እያሳየን ነው ሲሉ የቡድኑን ቁመና የገለጹት አሰልጣኙ ነገር ግን ፕሪሚየር ሊግ የተለየ ዓለም ነው ሲሉ ጭምር ይናገራሉ። በአርሰናሉ ጨዋታ ላይ ጥሩ አጀማመር ካላሳየን ትንሽ ወደ ኋላ እንደመመለስ ይቆጠራል ሲሉ ነው አሰልጣኝ ሩበን አሞሪም የተናገሩት። ጥሩ ጨዋታ አድርገናል፣ የተለያዩ ተጫዋቾችን በተለያዩ ቦታዎች ላይ ተመልክተናል፣ ለወደፊቱም የምንዘጋጅበት ነው ብለውታል። የትላንትናውን ጨዋታ አስመልክተው ሀሳባቸውን ሲሰጡ አሰልጣኝ ሩበን አሞሪም እንግዲህ አዲስ ነገሮችን እንደሞከሩ ነው በትላንትናው ጨዋታ ላይ የተመለከትነው። ብሪያን ኤምቤሞንም እንዲሁ በጨዋታው ላይ የተጠቀሙበትን አጋጣሚ ነው የተመለከትነው። ማንቸስተር ዩናይትድ የትናንትናውን ጨዋታ 2-2 በሆነ ውጤት ነው ማጠናቀቅ የቻለው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። አርኔ ስሎት በታዋቂው ምስል ላይ ተካቷል። የሊቨርፑሉ አሰልጣኝ አርኔ ስሎት በአንፊልድ ስቴዲየም ከሚታዩ ታዋቂ ባነሮች መካከል አንዱ ላይ መካተታቸውን የተገለጸው። አሰልጣኝ አርኔ ስሎት የሊቨርፑል ታሪካዊ አሰልጣኞችን በያዘው ምስል ውስጥ መካተታቸው ተናግረዋል። አሰልጣኝ አርኔ ስሎት የክለቡን የቀድሞ ታሪካዊ አሰልጣኞች የሆኑትን ቤን ሻንክሌ፣ ቦብ ፔስሌ፣ ዦን ፎጋን እንዲሁ ኬኒ ዳግሊሽ፣ ራፋ ቤኒቴዝ እና የርገን ክሎፕን ነው የተቀላቀሉት። በክለቡ የመጀመሪያ ዓመታቸው የሊጉን ዋንጫ ማሸነፍ ችለዋል። አሰልጣኝ አርኔ ስሎት በአጭር ጊዜ ደግሞ በባነር ውስጥ የተካተቱ አሰልጣኝም አድርጓቸዋል። ይህንን በመጀመሪያው ዓመት ማሳካታቸው እንግዲህ የመጀመሪያ ውድድር ዓመታቸውን ነው በሻምፒዮንነት ያረጋገጡት። ሊቨርፑልን የመሩ አሰልጣኞች በባነሩ ለመካተትም ለሊቨርፑል የሊጉ ወይም የአውሮፓ መድረክ ዋንጫን ማሸነፍ ይጠበቅባቸው ነበርና ይህንን ነገር ደግሞ በመጀመሪያው የውድድር ዓመታቸው በፕሪሚየር ሊግ ዋንጫን በማምጣታቸው እንዲካተቱ እንዳደረጋቸው ነው የተገለጸው። የአንፊልድ አንዱ ምልክት የሆነው ባነሩ ሊቨርፑል በሜዳ ጨዋታዎች በሚያደርግበት ወቅትም ከፍ ብሎ የሚታይ አይነት ባነር እንደሆነ ተገልጿልና አርኔ ስሎት በዚህ ባነር ውስጥም መካተታቸው ነው የተነገረው። ከሊቨርፑል ጋር በተያያዘ የሚነሳው ሌላኛው ጉዳይ የአሌክዛንደር ኢሳክ ጉዳይ እንደሆነ ይታወቃል። ይህንን ተጫዋች ለማስፈረም አሁንም ጥረታቸውን አጠናክረው እንደቀጠሉ ነው እየተገለጸ የሚገኘው። ነገር ግን የኒውካስል ዩናይትዱ አሰልጣኝ የሆኑት ኤዲ ሃው አሌክዛንደር ኢሳክ ወደ ቡድኑ መመለስ አለመመለሱን እርግጠኛ እንዳልሆኑ ነው የተናገሩት። ትናንትና ወደ ልምምድ ይመለሳል የሚሉ አይነት ሀሳቦች ሲወጡ እንደነበር እናስታውሳለን። እና አሌክዛንደር ኢሳክ ከቡድኑ ጋር ልምምድ ይሰራ እንደሆነ የተጠየቁት ኤዲ ሃው አብሮን ልምምድ ቢሰራ እወዳለሁ ሲሉ ጭምር ነው የተናገሩት። ነገር ግን አብሮን ልምምድ ይስራ አይስራ እስካሁን አላውቅም ሲሉ አሰልጣኝ ኤዲ ሃው እየተናገሩ ይገኛሉ። አክለውም እንግሊዝ ውስጥ የአሌክዛንደር ኢሳክ ሁኔታን የሚከታተሉ ሰዎች አሉ ሲሉም ጭምር ነው የተናገሩት። አሌክዛንደር ኢሳክ በግል ልምምድ እየሰራ ከነበረበት ስፔን ወደ እንግሊዝ መመለሱ ይታወቃል እና በቀጣይ ወደ ልምምድ ይመለሳል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። ሊቨርፑል አሁንም ይህንን ተጫዋች ለማስፈረም በትልቁ እንቅስቃሴዎችን እያደረገ ነው። ኒውካስል ደግሞ ይህንን ተጫዋች ተተኪውን ካላገኘም ላይለቅ የሚችልበት እድል እንዳለ እየተገለጸ ነውና ተተኪውን ለማስፈረምም ጥረቶችን እያደረጉ እንደሚገኙ ጭምር ነው ዘገባው እያሳየ እንደሚገኝ የተጠቆመው።
አልሂላል ዳርዊን ኑኔስን ማስፈረም ይፈልጋል ተብሏል። የሳዑዲ አረቢያው ክለብ አልሂላል ዳርዊን ኑኔስን ከሊቨርፑል ለማስፈረም የመጀመሪያ ኢላማ ማድረጋቸው ነው የተገለጸው። የፊት መስመራቸውን ለማጠናከር ዳርዊን ኑኔስን ቀዳሚ ምርጫ ያደረጉት አልሂላሎች ተጫዋቹን ለማስፈረምም ጥረት ማድረግ መጀመራቸው እየተነገረ ይገኛል። አልሂላል አሌክዛንደር ኢሳክንና ቪክተር ኦስሜንን ለማስፈረም አቅዶ የነበረ ቢሆንም ባለመሳካቱ ግን ፊታቸውን ወደ ዳርዊን ኑኔስ እንዳዞሩ ነው የተነገረው። የመርሲሳይዱ ክለብ ሊቨርፑል እስካሁን ከአልሂላል የዝውውር ጥያቄ አለመቀበላቸውን ነው ዘ አትሌቲክ የተባለው የመረጃ ምንጭ የገለጸው። አልሂላል እንግዲህ ዳርዊን ኑኔስን ለአሰልጣኝ ሲሞኔ ኢንዛጊ አጨዋወት የሚስማማ አይነት አጥቂ አድርገው ይመለከቱታል የሚሉ መረጃዎች እየወጡ ነውና ይህንን ተጫዋች ለማስፈረምም በትልቁ ፍላጎት እንዳላቸው ነው የሚነገረው። ዳርዊን ኑኔስ ከሊቨርፑል ጋር ይለያያል ተብሎ አሁን ላይ የሚጠበቀው ተጫዋች ነው። ናፖሊ የሊቨርፑሉን ጣሊያናዊ የክንፍ መስመር ተጫዋች ፌዴሪኮ ኪየዛን ለማስፈረምም ፍላጎት እንዳላቸው በጣሊያን ተነባቢ ከሆኑ ሚዲያዎች መካከል አንደኛው ኮሪየር ዴሎ ስፖርት እያጋራ ይገኛል። እንግዲህ በእንግሊዝ የተሳካ ጊዜን ማሳለፍ አልቻለም። ፌዴሪኮ ኪየዛ በሊቨርፑል የሚጠበቀውን አይነት የጨዋታ ጊዜያቶችን ማግኘት አልቻለም። በተለይ እዛ ቦታ ላይ ምርጡ ተጫዋች ሞሐመድ ሳላህ መኖሩ ለዚህ ተጫዋች እንግዲህ ቦታውን እንዳያገኝ አድርጎታልና አሁን ላይ ወደ ሀገሩ ጣሊያን ሊመለስ እንደሚችል የሚያሳዩ ነገሮች እየወጡ ይገኛሉ። ከዚህ በፊት ከተለያዩ የጣሊያን ክለቦች ጋር ስሙን ሰምተነዋል። አታላንታ ይህንን ተጫዋች ለማስፈረም ሙከራዎችን ሲያደርግ ነበር። አሁን ደግሞ እንዲሁም ሻምፒዮኑ ናፖሊ ይህንን ተጫዋች ለማምጣትም ሙከራዎችን እያደረጉ ነው የሚገኙትና በተለይ ደግሞ ናፖሊዎች በዚህ ውድድር ዓመት የተለያዩ ተጫዋቾችን ለማስፈረም ሙከራዎችን እያደረጉ ነው። ነገር ግን በዛ ቦታ ላይ እንግዲህ የተሳካላቸው ዝውውር እስካሁን አይመስልም። ጃክ ግሪሊሽን ለማስፈረም ሙከራ አድርገዋል። ጄደን ሳንቾ ከዚህ በፊት ስሙን የሰማነው ተጫዋች ነው። አሌሃንድሮ ጋርናቾን በአንዳንድ ወቅቶች ላይ ከናፖሊ ጋር ስሙ ሲነሳ ነበር። ነገር ግን እነዚህ ተጫዋቾችን በሙሉ ማስፈረም አልቻሉም እና ናፖሊ አሁን ላይ ፍሬድሪኮ ኪየዛን ለማስፈረም ፍላጎቶች እንዳሉት ነው የተገለጸው። ኪየዛ እንግዲህ በሊቨርፑል እቅድ ውስጥ እንደሌለ ነው አሁን ላይ የሚታወቀው። ምክንያቱም በ pre-season ጉዞ ላይ ጭምር አልተካተተም ተጫዋችና ከሊቨርፑል መልቀቁ አይቀሬ እንደሆነ ነው የተረጋገጠው። ሊቨርፑል በሚቀጥለው የውድድር ዘመን ለሪዮ ንጉሞህ እንግዲህ በውድድሩ ላይ በደንብ እድሎችን ለመስጠት ሀሳቡ እንዳላቸው እየተገለጸ ይገኛል። የ16 ዓመቱ ተስፈኛ በቅድመ የውድድር ዘመን ጨዋታዎች ላይ ባሳየው ድንቅ እንቅስቃሴ የክለቡን ሰዎች መማረክ ችሏልና በሚቀጥለው የውድድር ዓመት ላይ የጨዋታ ደቂቃዎችን እንደሚያገኝ ዘ አትሌቲክ የተባለው የመረጃ ምንጭም እየገለጸ እንደሚገኝ ነው የተገለጸው። ዋታሩ ኤንዶ ይናገራል። ከአርኔ ስሎት ጋር ስንነጋገር የት እንደምጫወት አይቸግረኝም አልኩት። 6 ቁጥር ሆኜ መጫወት እችላለሁ። በቀኝ ተከላካይ ወይም በመሀል ተከላካይ መጫወት እችላለሁ። ምንም አይመስለኝም። እናም ሁሌም 100% ያለኝን ሁሉ ለቡድን እሰጣለሁ ሲል ነው ዋታሩ ኤንዶ የተናገረው። ዋታሩ ኤንዶ ይቀጥልና ደጋፊዎቹ ስሜን ሲዘምሩልኝ ለእኔ በጣም የሚገርም ስሜት ነው ያለው። ቀድሞውኑ የኔ ዘፈን ነበር። እናም ደግሞ ደጋፊዎች ሁልጊዜም በመጨረሻዎቹ 15 ደቂቃዎች ውስጥ ዘፈኔን ይዘፍናሉ። በተለይም እኛ በምናሸንፍበት ጊዜ በጣም የሚያስደንቅ ስሜት ነው። በእውነት እኔን ለመደገፍ እንደሚሞክሩ ይገባኛል ሲልም ጭምር ነው ሀሳቡን የሰጠው ዋታሩ ኤንዶ። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። አርሰናልን ማሰልጠን እፈልጋለሁ ብለዋል የቀድሞው የአርሰናል ተጫዋች ሴስክ ፋብሪጋስ። ስፔናዊው አሰልጣኝ ሴስክ ፋብሪጋስ በቀጣይ አርሰናልን የማሰልጠን እድል ካገኘ መጠቀም እንደሚፈልግ ነው የተናገረው። በኮሞ ደስተኛ መሆኑን የገለጸው አሰልጣኝ ሴስክ ፋብሪጋስ ነገር ግን አርሰናልን የማሰልጠን እድል ካገኘው ለመወዳደር የመጀመሪያው ነኝ ሲልም ነው የተደመጠው። ኮሞን ወደ ሴሪኤው ያሳደገው አሰልጣኝ ሴስክ ፋብሪጋስ ባለፈው ዓመትም ቡድኑን እየመራ 10ኛ ደረጃን በመያዝ ነበር ያጠናቀቀው። በጣም ድንቅ ቡድን መስራቱን ተመልክተናል። አምና በሴሪኤው በመጀመሪያ ባደገበት የውድድር ዓመት በተለይ በርካቶች ኮሞ ከውድድሩ እንግዲህ ይወርዳል የሚሉ አይነት ግምቶችን መጀመሪያ ላይ ሲሰጡ ነበር። ነገር ግን እጅግ አስደናቂ ቡድንን ገንብተው 10ኛ ደረጃ የውድድሩ የአጋማሽ ላይ ሆኖ ማጠናቀቅ የቻሉበትን ጊዜ ነው ማሳለፍ የቻሉትና የቀድሞው የአርሰናል ተጫዋች እንደሆነ ይታወቃል። እና ምናልባት በቀጣይ ጊዜያቶች እንግዲህ አርሰናልን የማሰልጠን እድል ካገኘሁኝ ይህን ቡድን ማሰልጠን እፈልጋለሁ ሲል ነው ሴስክ ፋብሪጋስ እየተናገረ የሚገኘው። የአርሰናል የአካዳሚ አሰልጣኝ እንደሆነ ይታወቃል ፔር ሜርቲሳከር። ፔር ሜርቲሳከር ስለ አካዳሚ ተጫዋቾች በዋና ቡድን ላይ ስላላቸው ተስፋ ይናገራል። ግባችን ይህ ነው። በሜዳ ላይም ሆነ ከሜዳ ውጪ የሚጫወቱ ጠንካራ ወጣት የአርሰናል ተጫዋቾችን እያዘጋጀን ነው። በዚህ መንገድ እንድንቀጥል የሚገፋፉን ብዙ አነቃቂ አርአያዎች ማግኘታችን ደግሞ በጣም ጥሩ ነው ሲልም ጭምር ነው የተናገረው። ፔር ሜርቲሳከር በአርሰናልና በአካዳሚው የረጅም ጊዜ ቆይታ ላይ ሲናገርም እንደ ክለብ እንግዲህ አንድ ላይ ያደረግናቸው አስደናቂ ትዝታዎችን መርሳት አልቻልንም። እናም ሁልጊዜም የሚቀጥለው እርምጃን በጉጉት እጠባበቃለሁ። ያገኘነውን በማሳደግና በሁሉም መስክ ደግሞ ለመሻሻል እጥራለሁ ሲልም ጭምር የተናገረው። እንግዲህ በርከት ያሉ ኮከቦች ከሃሌ ኢንድ አካዳሚ እየወጡ እንደሆነ ይታወቃል። በጣም ጥሩ ጥሩ እንግዲህ ተስፈኛ ተጫዋቾች፣ ጥሩ talented የሆኑ ተጫዋቾችን እየተመለከትን እንገኛለን። በአርሰናል squad ውስጥ ጭምር በርከት ያሉ ተጫዋቾች ከዛ አካዳሚ ወጥተው እየተመለከትን እንገኛለን። ቡካዮ ሳካ አንደኛው ነው። ሌሎች በርከት ያሉ ተጫዋቾች ያሉ ማይልስ ሉዊስ ስኬሊ፣ ኢታን ንዋኔሪ፣ በርካቶችን ያስደነቀው የሃሌ ኢንድ ወጣት የሆነው ደግሞ በዚህ pre-season ላይ በደንብ የተመለከተው ማክስ ዶመንን ጨምሮ ማለት ነው እና እጅግ አስደናቂ ጊዜን የሚያሳልፉ ታዳጊ ኮከቦችን እያስመለከተን ይገኛልና አሁንም በርከት ያሉ ለአርሰናል ግልጋሎት መስጠት የሚችሉ ታዳጊ ተጫዋቾችን እያፈራን ነው ብሏል ፐር መርቲሳከር ሲናገር። ሌላኛው ከአርሰናል ጋር የምናነሳው ጉዳይ ቪክተር ዮኬሬሽን በተመለከተ በርከት ያሉ ሰዎች ሀሳቦቻቸውን እየሰጡ ነው። ከዚህ በፊት በርከት ያሉ ሰዎች ይህንን ተጫዋች በተመለከተ እንግዲህ በእንግሊዝ ፕሪምየር ሊግ ምናልባት ላይሳካለት እንደሚችል የሚያሳዩ ነገሮችን ሲናገሩ ነበር። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ሪዮ ፈርዲናንድ ይህንን ሀሳብ ሲሰጥ ሰምተነዋል። አሁን ደግሞ የቀድሞ የሊቨርፑል ተጫዋች የነበረው ጄሚ ካራገርም እንደዚህ አይነት ሀሳቦችን እየሰጠ እየተመለከትን እንገኛለን። በእርግጥ ተጫዋቹ አውሮፓ ላይ ከሚገኙ ጎል አስቆጣሪዎች መካከል አምና የሚወዳደረው ያለ አይመስልም። በርከት ያሉ ግቦችን በማስቆጠር የሚታወቅ አይነት ተጫዋች ነው። እንግዲህ አምና በነበረው የውድድር ዓመት ላይ በሊጉ እንኳን 39 ጎሎችን ማስቆጠር ችሏል። በፖርቱጋል ፕሪሚየር ሊጋ ሁለተኛ ደረጃን እንኳን ይዞ ያጠናቀቀው ተጫዋች በ20 ጎሎች ያንስ ነበር ከቪክተር ዮኬሬሽ እና አርሰናል ይህ ተጫዋች እንግዲህ ወዲያው መፍትሄዎችን እንዲያመጡለት በማድረግ ነው እንግዲህ ወደዚህ ቡድን የቀላቀሉት። ለአርሰናልም 14 ደቂቃዎችን ብቻ ነው እስካሁን ማገልገል የቻለው፣ እሱም የአንድ ቀን training አድርጎ። ነገር ግን ይህንን በተመለከተ ጄሚ ካራገር አንዳንድ ጉዳዮችን አንስተዋል። የቀድሞ የሊቨርፑል ተጫዋች የሆነው ጄሚ ካራገር ስለ ቪክተር ዮኬሬሽ ከጋዜጠኞች ጋር ውይይት እያደረገ በነበረበት ሰዓትም ቪክተር ዮኬሬሽ በአርሰናል ቤት አይሳካለትም በማለት ነው ሁለት መላምቶችን ያስቀመጠው። ቪክተር ዮኬሬሽ ለአርሰናል ጥቅም የሚሰጥ ተጫዋች ሳይሆን ትልቅ ኪሳራ ዝውውርም ሊሆን ይችላል ሲል ይናገራል። ስፖርቲንግ ቤት በፖርቱጋል ቤት የተሳካለት አጥቂ ነበር፣ ይህ ምንም ጥያቄ የለውም። ነገር ግን ፖርቱጋል ሊግ ውስጥ ያሳየውን ብቃት በፕሪሚየር ሊጉ ያንን ብቃት ደግሞ ያሳያል ብሎ የሚጠብቅ ሰው ካለ ይህ ትልቅ እንግዲህ የማይሳካ ነገር ነው ሲልም ነው እንግዲህ የሚናገረው ጄሚ ካራገር። አርሰናል የሚጫወትበትን የጨዋታ style ስንመለከት አሰልጣኙ የጨዋታ ዘይቤ የቆሙ ኳሶች ላይ ብቻ ተወስኖ ከቆመ ኳሶችን ውጤት ማምጣት የሚፈልግ የጨዋታ system ላይ የተመሰረተ ቡድን የአርሰናል ትልቁ የጎል ምንጭ አድርገው የሚቆጥሩትና እየሰሩበት የሚገኘው የቆሙ ኳሶች ላይ ነው። ይህ ደግሞ የጨዋታ system ደግሞ አሁን ላይ ካስፈረሙት አጥቂ ከቪክተር ዮኬሬሽ system ኡ ጋር አይገናኝም። ቪክተር ዮኬሬሽ በቆመ ኳስ አጠቃቀም ደካማ አፈጻጸም ያለው አጥቂ ነው። እናም ደግሞ ዮኬሬሽ በአርሰናል ቤት እንግዲህ ምን አይነት ነገሮችን ሊያስመለክተን እንደሚችል እናያለን ብሏል። ቪክተር ዮኬሬሽ በአርሰናል ቤት አይሳካለትም ያልኩበት ሁለተኛው ምክንያት ይላል ጄሚ ካራገር ሲቀጥል፣ በአርሰናል ቤት አሁን ያሉት ተጫዋቾች የጎል እድል መፍጠር ውስንነት ያለባቸው ተጫዋቾች ከመሆናቸው በላይ ለቪክተር ዮኬሬሽ ጎል እንዲያስቆጥር assist ማድረግ በሚያስፈልገው ልክም ለአጥቂው እርዳታ ማቅረብ ይችሉ ይሆን? ለእኔ አጠያያቂ ነው ሲልም ጭምር ነው ይህንን የተናገረው። እንግዲህ በርካቶች ከዚህ ጉዳይ ጋር በተያያዘ ከዚህ በፊት እንግዲህ ዌይን ሩኒ፣ ሪዮ ፈርዲናንድ ይህንን ሀሳብ ሲሰጡ ተመልክተናል። ከቪክተር ዮኬሬሽ ጋር በተያያዘና ተጫዋቹ እንግዲህ በቀጣይ በአርሰናል ቤት ምን አይነት ነገሮችን ሊያስመለክተን ይችላል? በርካቶች በጉጉት እየጠበቁት የሚገኝ ጉዳይ ነው። ሚኬል አርቴታ እንደውም አንዳንድ ጨዋታ ወይም የ pre-season ወቅታቸው ላይ በተለይ ቪክተር ዮኬሬሽ ከፈረመ በኋላ በአንዳንድ ልምምዳቸው ላይ ለሱ የተስማማ አይነት system ኦችን ለመፈለግ ሙከራዎችን ሲያደርግ እየተመለከትነው እንገኛለን እና በአርሰናል ቤት በቀጣይ እንግዲህ ጨዋታዎቹ ላይ በደንብ የምንመለከተው አይነት አጥቂ ይሆናል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድን ደግሞ እንመልከት። ማንቸስተር ዩናይትድ አማካይ ሊያስፈርም እንደሚችል እየተነገረ ይገኛል። በተለይ ይህንን መረጃ ደግሞ እንግዲህ ፋብሪዚዮ ሮማኖ ነው ያረጋገጠው። ማንቸስተር ዩናይትዶች የዝውውር መስኮቱ ከመዘጋቱ በፊት የመሀል ሜዳ ተጫዋች ለማስፈረም ጥረት ሊያደርጉ እንደሚችሉ ነው የተነገረው። ባለፉት ቀናት ስማቸው ከባርሴሎናው የመሀል ሜዳ ተጫዋች ከሆነው ፈርሚን ሎፔዝ ጋርም ሲያያዝ እንደነበር የምናስታውሰው ነው። ይሁን እንጂ ማንቸስተር ዩናይትድ ፈርሚን ሎፔዝን ከባርሴሎና ለማስፈረም እየሰራ እንዳልሆነ ነው ፋብሪዚዮ ሮማኖ አሁን ላይ ያረጋገጠው። ባርሴሎና በበኩሉ ተጫዋቹ እንግዲህ መሸጥ እንደማይፈልግና በክለቡ እንዲቆይ እንደሚፈልጉም ጭምር ነው የተነገረው። በቅርብ ጊዜ እንግዲህ ግንኙነት እንዳለ ቢነገርም በማንቸስተር ዩናይትድ እና በባርሴሎና መካከል ግን እስካሁን ምንም አይነት ድርድር አልተደረገም። ፈርሚን ሎፔዝ በባርሴሎና እንግዲህ ላይ እንግዲህ ሙሉ በሙሉ ትኩረቱን ያደረገ ሲሆን በዚህ ደረጃ ላይ ምንም አይነት ንግግሮች እንደሌሉ፣ ነገር ግን ማንቸስተር ዩናይትድ ግን አማካይ ሊያስፈርም እንደሚችል ጭምር ነው እየተናገረም የሚገኘው ፋብሪዚዮ ሮማኖ።
ሩበን አሞሪም የቡድን መሪዎቹን አቋቁመዋል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ለክለቡ ስድስት ተጫዋቾችን ያካተተ የቡድን መሪ ማቋቋማቸውን ነው የገለጹት። የተቋቋመው የቡድን መሪ በቀጣይ የውድድር ዓመት አነስተኛ ችግሮቻቸውን በራሱ እንደሚፈታ አሰልጣኙ ጠቁመዋል። አሰልጣኙ በንግግራቸው የቡድኑ መሪዎች አምበሉ ብሩኖ ሚጌል ፈርናንዴዝን ጨምሮ ሃሪ ማጓየር፣ ሊሳንድሮ ማርቲኔስ፣ ዲኤጎ ዳሎ፣ ኑሳየር ማዝራዊ እና ቶም ሂተን መሆናቸው ነው እየተገለጸ የሚገኘው። አሁን ላይ የቡድኑ ኃላፊነት ያለባቸው ስድስት ተጫዋቾች አሉን። ባለፈው ዓመት መፍታት የነበረብን ትንሽ ችግሮች ነበሩ ሲሉ ሩበን አሞሪም ተናግረዋል። አክለውም እንግዲህ አሁን ላይ ኃላፊነቱን ውሰዱ፣ ትንሽ ችግሮችን የእናንተ ኃላፊነት ናቸው፣ በራሳችሁ መፍታት አለባችሁ ብዬም ነግሬያችኋለሁ ሲልም ጭምር ነው የተናገረው። አሁን ላይ ደግሞ ሊሳንድሮ ማርቲኔዝን ምክትል ካፕቴን እንዳደረገው ጭምር የሚያሳዩ መረጃዎችም እየወጡ ነው የሚገኙት። ዩናይትድን ለ20 ዓመታት ማሰልጠን እፈልጋለሁ ብሏል አሰልጣኝ ሩበን አሞሪም። ፖርቱጋላዊው አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድን ለ20 ዓመታት ለማሰልጠን እቅድ እንዳለው ነው የተናገረው። ማንቸስተር ዩናይትድ ውስጥም ለ20 ዓመታት መቆየት እፈልጋለሁ ያለው ሩበን አሞሪም አላማዬ ይሄ ነው፣ በእነዚህ እንግዲህ ጽኑ እምነት አለኝ ሲልም ጭምር ነው የተናገረው። ያለፈው የውድድር ዓመት ለቡድናቸው ፈታኝ እንደነበር ያስታወሱት አሰልጣኙ በዚህ ዓመት ግን ወደፊት ለመጓዝና የተሻለ ለማድረግም ተዘጋጅተናል ሲልም ጭምር ነው የተናገረው። አሁን ላይ ጫና ሳይሆን ጥሩ ስሜት ይሰማኛል፣ ብዙ ነገሮችን ተምሬያለሁ፣ የውድድር ዓመቱን በተሻለ ሁኔታ እንደምመራው አምናለሁ ሲል አሰልጣኝ ሩበን አሞሪም ደግሞ እየተናገረ ይገኛል። ከዚሁ እንግዲህ ከመቆየት ጋር ካነሳን አይቀር አሰልጣኝ ሩበን አሞሪም ሁለት ጊዜ ክለቡን ለመልቀቅም ጥያቄ አቅርቦ እንደነበር የሚያሳዩ ነገሮችን ተመልክተናል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ ውጤት በራቀው ሰዓትና እጅጉን በተቸገረበት ጊዜ ለማንቸስተር ዩናይትድ ቦርድ ላይ የበላይ ኃላፊ አካላትም ጥያቄ አቅርቦ እንደነበር ይነገራል። እሱ እንግዲህ በክለቡ እየሰራ ባለው ነገር እምነት ከሌላቸው፣ ማንቸስተር ዩናይትድ ለገጠመው ችግር ዋና መንስኤው እሱ ሆኖ ከተሰማቸውና ያንን መለወጥ እንደማይችል ደግሞ ከተረዱ ክለቡ ያለምንም የካሳ ክፍያ ለመልቀቅ ዝግጁ እንደሆነ በተለያዩ ሁለት ወቅቶችም አሳውቋቸው እንደነበር ነው የተገለጸው። እንግዲህ በሁለቱ ጊዜያት የማንቸስተር ዩናይትድ ቦርድና የበላይ ኃላፊዎች አካላትም ለሩበን አሞሪም በሱ ላይ ከፍተኛ እምነት እንዳላቸውና ከፍተኛ በሆነ መልኩ ደግሞ የቦርዱ ድጋፍ እንዳለው ጭምር ነው የነገሩት። እናም ለማንቸስተር ዩናይትድ የሚሆነው ትክክለኛ አሰልጣኝ እሱ እንደሆነም እንደሚያምኑ ጭምር ነው የገለጹለት እንጂ ሁለት ጊዜ ግን እሱ ለመልቀቅ ጥያቄዎችን አቅርቦ እንደነበር፣ ምናልባት የማያምኑበት ከሆነና ምናልባት ቡድኑ ውጤት እያጣ ነው ብለው የሚያስቡ ከሆነ እንዲለቁት እንግዲህ ወይም ደግሞ ያለምንም ካሳ ክፍያ ክለቡን መልቀቅ እንደሚችል ጭምር ነግሯቸው እንደነበር ነው የተገለጸው። ከነዚህ መካከል ሩበን አሞሪም በ February ወር ነበር መጀመሪያ ከማንቸስተር ዩናይትድ ስራውን በገዛ ፍቃዱ ለመልቀቅ አስቦ የነበረው። በተጨማሪም ከዩሮፓ ሊግ ፍጻሜ ሽንፈት በኋላ ከክለቡ ያለ ካሳ ለመልቀቅም ሀሳብ አቅርቦ እንደነበር ይገለጻል። ሆኖም ግን በሁለቱ አጋጣሚዎች ሰር ጂም ራትክሊፍ፣ ኦማር ቤራዳ እና ጄሰን ዊልኮክስ ከጎኑ በመሆን ሀሳቡን እንዲተውና ሙሉ ድጋፍ እንዳለውም ጭምር እንዲሁ የገለጹለትና በዛ ምክንያት ማንቸስተር ዩናይትድ ቤት እንደቆየም ጭምር ነው የተነገረው እንጂ ሩበን አሞሪም ምናልባት ቡድኑ በሱ እምነት ካጣ እንዲያሰናብቱት ጭምር ነግሯቸው እንደነበር ነው የተገለጸው። ሩበን አሞሪም ስለ አሌሃንድሮ ጋርናቾ ይናገራል። አሌሃንድሮ ጋርናቾ ትልቅ ተሰጥኦ ያለው ተጫዋች እንደሆነ ማንም የሚያውቀው ጉዳይ ነው። ነገር ግን አንዳንድ ጊዜ ነገሮች እንግዲህ በታሰበላቸው መንገድ እንደማይሄዱም አውቃለሁ። ምን እንደተፈጠረ በግልጽ መናገር ባልችልም ተጫዋቹ አዲስ ቡድንን መቀላቀል ይፈልጋል ሲል ነው ለቢቢሲ ስፖርት የተናገረው አሰልጣኝ ሩበን አሞሪም። ሌላኛው ሩበን አሞሪም ያነሳው ሀሳብ ክለቡ ማታያስ ኩኛህንና ብሪያን ኤምቤሞን ስለማስፈረሙ ጥያቄ ቀርቦለት ተናግሯል። ማንም አሰልጣኝ ለእነዚህ ፊርማዎች አመሰግናለሁ ይላል። በጣም ጥሩ ፈራሚዎች ናቸው የመጡልኝ ሲል ነው አሰልጣኝ ሩበን አሞሪም የተናገረው። ሩበን አሞሪም ይቀጥልና ከበፊቱ መሻሻሎችን እያሳየን ነው፣ ነገር ግን ሊጉ ከዚህ የተለየ እንደሆነ እናውቃለን። በቅድመ ውድድሩ ብዙ ጥሩ ነገሮችን ማድረግ እንችላለን፣ ነገር ግን በሊጉ መክፈቻ ጨዋታ ከአርሰናል ጋር በሚደረገው ጨዋታ በደንብ ተጫውተን ጥሩ ነገሮችን ካላሳየን ነገሮች ከዚህ በፊት ወደ ነበሩበት በትንሹም ቢሆን መመለሳቸው አይቀርም ሲልም ጭምር ነው የተናገረው አሰልጣኝ ሩበን አሞሪም። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። ቸልሲ ተጫዋች አስፈርሟል። የምዕራብ ለንደኑ ክለብ ቸልሲ የአያክሱን የተከላካይ ስፍራ ተጫዋች የሆነው ዡሪየል ሃቶን ማስፈረማቸውን ነው በይፋ ያስታወቁት። የ19 ዓመት ወጣት ተከላካይ ዡሪየል ሃቶ በቸልሲ ቤትም እስከ 2032 የሚያቆየውን የ7 ዓመታት ኮንትራት ነው የፈረመው። ሰማያዎቹ እንግዲህ ተጫዋቹን ለማስፈረም 43 ሚሊዮን ዩሮ ማውጣታቸውን የተነገረው። ኔዘርላንዳዊው ተከላካይ ዡሪየል ሃቶ ለአያክስ ዋናው ቡድን 111 ጨዋታዎችን ማድረግ እንደቻለም ነው ቁጥሮቹ የሚያሳዩ ተጫዋቹ በግራ መሀል ተከላካይ ቦታ ላይ መጫወት የሚችል ነው። ሌሎች ቦታዎች ላይ በተለይ በግራ ተመላላሽ ማርክ ኩኩሬያም በሚጫወትበት ቦታ ላይም እንዲሁ መጫወት የሚችል አይነት versatile ተጫዋች እንደሆነ ይነገራልና ለቸልሲ ትልቅ ጥቅም ይሰጣል ተብሎ ነው የሚታሰበው። እንግዲህ ወደ ቸልሲ መቀላቀሉ ተረጋግጧል። ቸልሲዎች እንግዲህ ለሌሎች ወጣት ኮከቦች እንደሚያደርጉት ጭምር ሁሉ ለረጅም ጊዜ ኮንትራት ሰጥተውታል። የ7 ዓመታት ኮንትራት ነው በዚህ ቤት የተፈራረመው። እስከ 2032 ድረስም በዚህ ክለብ የሚቆይበትን ኮንትራት ነው የተፈራረመው። እንግዲህ ዡሪኤል ሃቶ ከፊርማው በኋላ የተለያዩ ሀሳቦችን አንስቷል። ለእኔ እንግዲህ ቸልሲ ትክክለኛው ቦታ ነው ብሏል ዡሪኤል ሃቶ ሲናገር። ሰማያዊዎቹን የተቀላቀለው ይህ ተጫዋች ቸልሲን ለመቀላቀል በወሰነው ውሳኔ በጣም እርግጠኛ መሆኑን ጭምር ነው የተናገረው። እዚህ በመሆኔ በጣም ደስተኛ ነኝ ያለው ተጫዋቹ በቀጣይ ያሰብኩት አላማዬን ለማሳካት ቸልሲ በትክክለኛው ቦታ ላይ በጣም ደስተኛ ያደርገኛል ሲልም ጭምር ነው የተናገረው። ብዙ አስቤበት ነው የምፈልገውን የወሰንኩት። ለቸልሲ አጨዋወትም የምስማማ ይመስለኛል። ቸልሲን በመቀላቀሌ ደግሞ እርግጠኛ ነኝ ሲልም ጭምር ዡሪየል ሃቶ ሀሳቡን ሰጥቷል። ሰማያዎቹ የመሀልና የግራ መስመር ተከላካይ ቦታ ተሰልፎ መጫወት የሚችለውን ዡሪየል ሃቶን ዝውውር ማጠናቀቃቸው ይታወቃልና የ19 ዓመቱ ዡሪየል ሃቶ ገና ወጣት ተከላካይ ቢሆንም ሜዳ ላይ ግን ኳስ ሲይዝ ያለው በራስ መተማመን ከፍተኛ እንደሆነ ይነገራል። የሚያቀብላቸው ኳሶችን ትክክለኛ ጠንካራ መሆኑ የተነገረው ሃቶ ፕሪሚየር ሊግ የሚፈልገውን አካላዊ ጥንካሬ ትንሽ መላመድ ሊያስፈልገው እንደሚችል ነው የተነገረው። ኔዘርላንዳዊው ተከላካይ ዡሪየል ሃቶ ረጅም ኳሶችን ከመጫወት ይልቅ ኳስን ከኋላ አደራጅቶ የመጫወት ልምድ ያለው ተከላካይ እንደሆነና ለቸልሲ ደግሞ ይሄ በደንብ እንግዲህ እንዲጠናከሩ ደግሞ ሊያደርጋቸው የሚችል አይነት ተጫዋች እንደሆነ ያሳያል። ተጫዋቹ ያለውን ምቹ ተክለ ሰውነትን ተከትሎ እንግዲህ በአየር ላይ ኳሶች ላይ ጠንካራ እንደሆነም ጭምር ነው የሚያሳየው። ተጫዋቹ ያለው አጫወት በመሀል ተከላካይና በግራ መስመርም ተሰልፎ የመጫወት ክህሎቱ ለአሰልጣኝ ኤንዞ ማሬስካ የአጨዋወት ዘይቤ ደግሞ ተስማሚ ያደርገዋል ተብሎ ይታሰባል። ጁሪኤል ሃቶ በቼልሲ ለማርክ ኩኩሬያ ጥሩ አማራጭ እንደሚሆን ሲጠበቅ ያለው ቁመት ደግሞ ቼልሲ በግራ መስመር ላይ እንደ አምናው ኢላማ እንዳይደረግም ያደርገዋል ተብሎ ይታሰባል። በእንግሊዝ ፕሪምየር ሊግ መላመድና በክለቡ ደግሞ በቂ የጨዋታ ሰዓቶችን ለማግኘት ፈታኝ ቢሆንም ተጫዋቹ ግን በትልቅ ደረጃ የማደግ አቅም ያለው ታዳጊ ኮከብ እንደሆነ ጭምር ነው በርካቶች እየመሰከሩለት የሚገኘው። ታይሪክ ጆርጅ ከክረምቱ የዝውውር መስኮት መልቀቅ ጋር ስሙ እየተነሳ ይገኛል። መልቀቅም እንደሚፈልግ እየተገለጸ ነው። የቸልሲው ተስፈኛ ታዳጊ የሆነው ተጫዋች ታይሪክ ጆርጅ በክረምቱ የዝውውር መስኮት የተሻለ የመጫወት እድልን ለማግኘት ከቸልሲ መልቀቅ እንደሚፈልግ ነው አሁን ላይ እየተሰማ የሚገኘው። የቡንደስሊጋ ክለቦች የተጫዋቹን ፊርማ ለማግኘትም ከወዲሁም መስራት መጀመራቸው ይነገራል። ቸልሲዎች ተጫዋቹን ማቆየትና የራሳቸውን ደግሞ ነገርም እዚህ ተጫዋች ላይ ማድረግም እንደሚፈልጉ ጭምር ነው እየተገለጸ የሚገኘው። የቡንደስሊጋ ክለቦች ይህንን ተጫዋች ይፈልጉታል፣ የራሳቸው ማድረግ ይፈልጋሉ። ነገር ግን በቋሚ ዝውውር ከቼልሲ ጋር ሊለያይ የሚችልበት እድል እንዳለ ነው የሚነገረው። አርቢ ላይፕዚግ እና ቦሩሲያ ሞንች ግላድባህ ደግሞ በተጫዋቹ ላይ ፍላጎት ያሳዩ የጀርመን ቡንደስሊጋ ክለቦች እንደሆኑ ነው ፋብሪዚዮ ሮማኖ ያረጋገጠው። ኬረን ጊል ይናገራል። ኤንዞ ማሬስካ በቼልሲ ምርጥ 11 እንደሌለው የሚያስብ ሲሆን ምርጥ ቡድን ግን ይፈልጋል ሲል ኬረን ጊል ይናገራል። ይቀጥልና ይህ ሰው ማሬስካ ቡድኑን የሚመርጠው በ tactical እቅዶች ነው፣ በተቃራኒው ክለብ አቋም፣ በልምምድ ቦታዎች ላይና የመሳሰሉት ሲሆን ቼልሲ በሁሉም ቦታዎች የሚጫወቱ ተጫዋቾች ስላላቸው አሰላለፋቸውን ለመገመት በጣም አስቸጋሪ እያደረጉት ነው ሲልም ጭምር ነው ይህ ሰው የሚናገረው። የቼልሲ ምንጮች ለኤንዞ ማሬስካ በሁሉም የመጫወቻ ቦታዎች እየተዘዋወሩ የሚጫወቱ በቂ የቡድን ጥልቀትን ማቅረብ እንዲሁ ደግሞ እንደሚፈልጉ ጭምር ተነግሯል። ኤንዞ ማሬስካ ኒኮላ ጃክሰንን ከዴላፕ ጋር እንደ 9 ቁጥር አጥቂ ለማጫወት አቅዷል። ነገር ግን ቸልሲዎች ከጃክሰን ተመጣጣኝ ዋጋ ሊቀበሉ ይችላሉ። ዣኦ ፔድሮም እንደ ሁለገብ አጥቂ ነው የሚታየው በዚህ ቡድን ውስጥ ሲል ጭምር ኬረን ጊል ይናገራል። ቸልሲዎች አሁንም ስለ አሊሃንድሮ ጋርናቾ ሙሉ በሙሉ እርግጠኞች ናቸው። የግል ውል ጉዳይ አሁንም ችግር ይሆናል ተብሎ አይታሰብም። ከማንቸስተር ዩናይትድ ጋር የሚደረገው ድርድር በዚህ ወር መጨረሻ ላይ ይጀምራል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ ግን የሚገኙት። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። አያክስ አምስተርዳም ከአብዱላህ ኦዛን ጋር አዲስ ኮንትራት ለመፈራረም ከስምምነት ላይ ደርሷል ተብሏል። ተጫዋቹ ወደ ሪያል ማድሪድ የሚያደርገው ዝውውር በ medical ችግር ምክንያትም ሳይሳካለት መቅረቱ ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ እንዳለው ከሆነ ይህ ተጫዋች እንግዲህ ወደ ሪያል ማድሪድ ሊዘዋወር ተቃርቦ ነበር። ነገር ግን medical fail በማድረጉ ምክንያት በዛው በአያክስ አምስተርዳም ኮንትራቱን ሊያድስ እንደሆነ እየተገለጸ ይገኛል። ሮድሪጎ ጓሽ በዚህ ክረምት ሪያል ማድሪድን የሚለቅ ከሆነ ቶተንሃሞች ባለፉት ቀናቶች ላይ ከሶን ሂዩንግ ሚን ጋር እንግዲህ መለየታቸውን ግምት ውስጥ በማስገባት ለለንደኑ ክለብም ጥሩ አማራጭ እንደሆነ እየተገለጸ ነው። ሪያል ማድሪድ ብራዚላዊውን ለመሸጥ ወደ 100 ሚሊዮን ዩሮ አካባቢ መጠየቁ ከዚህ ቀደም የወጡ ዘገቦች ያሳያሉ። ምናልባት መጠነኛ ቅናሾችን ሊያደርጉ እንደሚችሉ ቢገመትም በርከት ያሉ ክለቦች እዚህ ተጫዋች ላይ ፍላጎት ነበራቸው። ነገር ግን ከተጫዋቹ የደሞዝ ክፍያና እንዲሁ ደግሞ ከሚጠየቅበት የዝውውር ክፍያ አንጻር ግን ገሸሽ ማለታቸው ወይም ደግሞ እየሸሹ እንደሚገኙ የሚያሳዩ ነገሮችን እየተመለከትን እንገኛለን። ሮድሪጎ እንግዲህ በሪያል ማድሪድ ሊቆይ የሚችልበት እድል እንዳለ ጭምር ነው እየተገለጸ የሚገኘው። ሌላኛው ሮማን አልቫሬዝ እንዳጋራው መረጃ ከሆነ ብራሂም ዲያስ ከሪያል ማድሪድ ጋር ያለውን ኮንትራት ሊያድስ እጅግ ቅርብ መሆኑ እየተነገረ ነው። ሪያል ማድሪድ የተጫዋቹን ባህሪ አጥብቆ ያደንቃል። ዲያስ ሁልጊዜም በስራው ላይ የሚያተኩርና ቡድኑን የሚያነቃቃ ተጫዋችም መሆኑ ሪያል ማድሪድን አስደንቆታል። በተጨማሪም በቡድን ውስጥም ምንም አይነት ሚና ቢሰጠው እሺ የሚልና ቅር የማይለው መሆኑ ሪያል ማድሪድ ኮንትራቱን ለማደስም ፈቃደኛ እንዲሆን አድርጎታል። የሪያል ማድሪድ አስተዳደሮች እንደዚህ አይነት ተጫዋችን ለአንድ ቡድን እንግዲህ በጣም ጠቃሚ ያደርገዋል ተብሎ እንደሚታመን ነው ዘገባዎች እያሰፈሩ የሚገኙት። አታላንታ የገባልኝን ቃል አላከበረልኝም ብሏል። አዴሞላ ሉክማን ነው ይህንን ሀሳብ የሰጠው። ናይጄሪያዊው የፊት መስመር ተጫዋች እንግዲህ ሉክማን አታላንታን ለመልቀቅ እንግዲህ መጠየቁን ነው በማህበራዊ ትስስር ገጹ ላይ ይፋ ያደረገው። ተጫዋቹ ከአታላንታ መለየት እንደሚፈልግ በተደጋጋሚ እየተነገረ ይገኛል። እንዲሁ ደግሞ በማህበራዊ ሚዲያዎቹ ላይ ጭምር ከአታላንታ ጋር ያሉትን አንዳንድ ነገሮችን ጭምር ማጥፋቱ ይታወቃል። በአታላንታ ማሊያ የተነሳቸውን ፎቶዎች አጥፍቷል ከተለያዩ social ሚዲያዎቹ ላይ፣ እንዲሁ ደግሞ አታላንታን የሚገልጹ ነገሩ ጽሁፎችንም ጭምር እንዳጠፋ ይነገራልና ከዚህ ቡድን ጋር መለየቱን እንደሚፈልግ ነው የሚነገረው። ነገር ግን ይህንን ቃላቸውን አላከበሩልኝም ሲል ነው ሉክመን የሚናገረው። ተጫዋቹ ኢንተር ሚላንን የመቀላቀል ፍላጎት እንዳለው ቢነገርም አታላንታ ግን ለመሸጥ ፍቃደኛ ሳይሆኑ መቅረቱን ነው ዘገባዎች እያሳዩ የሚገኙት። ባለፉት 3 ዓመታት ለአታላንታ ያለኝን ሁሉ ሰጥቻለሁ ያለው ሉክመን የማይረሱ ታሪኮችንም ጽፈናል፣ ነገር ግን አሁን አዲስ ፈተናን መሞከር እፈልጋለሁ ሲል ነው የአፍሪካው ምርጡ ተጫዋች የሚናገረው። ይሁን እንጂ እንግዲህ አምና የአፍሪካ ምርጡ ተጫዋች የሚለውን ሽልማት በማሸነፉ ነው ይህንን ቃል የተጠቀምኩት። ባለፉት 3 ዓመታት ለአታላንታ ያለኝን ሁሉ ሰጥቻለሁ ሲል ይናገራል። ይሁን እንጂ ክለቡ ከዚህ በፊት የገባልኝን ቃል በማጠፍ እኔን ለመልቀቅ ፍቃደኛ አልሆነም ሲል ነው አዴሞላ ሉክማን የሚናገረው። አክለውም በክለቡ የሚደርስብኝን እንግዲህ በደል መታገስ አልችልም፣ ደጋፊዎች እንደሚረዱኝ ተስፋ አደርጋለሁ ሲልም ጭምር ነው የተናገረው። በተለይ በውድድር ዓመቱ አጋማሽ ላይ ነበር ከአሰልጣኝ ጃንፒዬሮ ጋስፔሪኒ ጋር ጥሩ አይነት ግንኙነት እንደሌላቸው ሲገለጽ የነበረውና ከዛ ጊዜ ጀምሮ አታላንታን እንደሚለቅ ሲገለጽ ነበር። አሁን ደግሞ የጣሊያኑ ሌላኛው ክለብ ኢንተር ሚላን ይህንን ተጫዋች ለማስፈረም ፍላጎት ቢኖረውም ነገር ግን አታላንታ ይህንን ተጫዋች ለመልቀቅ ፍቃደኛ እንዳልሆኑ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። በእርግጥ እንግዲህ አሰልጣኝ ዣምፔሮ ጋስፔሪኒ አሁን ላይ በአታላንታ እንደማይገኙ ይታወቃል። ሚሼል አንቶኒዮ ከዌስትሃም ጋር ይለያያል ተብሏል። የዌስትሃም ዩናይትድ የፊት መስመር ተጫዋች የሆነው ሚሼል አንቶኒዮ እንግዲህ ከክለቡ አዲስ ኮንትራት እንደማይቀርብለት ነው የተገለጸው። ሚሼል አንቶኒዮ በዌስትሃም ዩናይትድ ቤት ያለው ኮንትራት በዚህ ክረምት መጠናቀቁ አይዘነጋም። ተጫዋቹ በክለቡ የሚያቆየውን አዲስ ኮንትራት ለመፈረም ከዌስትሃም ጋር ከስምምነት መድረስ እንዳልቻለ ነው የተገለጸው። ይህንንም ተከትሎ ሚሼል አንቶኒዮ ከ10 ዓመታት በኋላ ከዌስትሃም ዩናይትድ ጋር እንደሚለያይ ነው ዘ አትሌቲክ ያረጋገጠው። ተጫዋቹ ባጋጠመው እንግዲህ አደጋ ምክንያት በታህሳስ ወር ወዲህ ለዌስትሃም ተሰልፎ መጫወት አልቻለም። ሚሼል አንቶኒዮ ለዌስትሃም ዩናይትድ 89 ጎሎችን አስቆጥሮ 43 ደግሞ አሲስቶችን ማድረግ መቻሉን ደግሞ የምናስታውሰው ጉዳይ ነው። ሶን ሂዩንግሚን ከቶትንሃም ጋር እንደሚለያይ ተገልጾ እንደነበረ እናስታውሳለን። ትናንትና ደግሞ በይፋ ተሰናብቷል። ትናንትና ጨዋታ ነበራቸው ከኒውካስል ዩናይትድ ጋርና በዛ ጨዋታ ላይ ሶን ሂዩንግሚን በይፋም ቶትንሃምን ተሰናብቷል። ደቡብ ኮሪያዊው የፊት መስመር ተጫዋች ሶን ሂዩንግሚን የቶትንሃም የመጨረሻ ጨዋታውን ትናንትና ማድረግ ችሏል። ቶትንሃም ትናንትና ከኒውካስል ዩናይትድ ጋር ያደረጉትን የወዳጅነት ጨዋታ 1-1 በሆነ ውጤት ነው ያጠናቀቁት። የቶትንሃምን ግብ ብሬነን ጆንሰን ነው ማስቆጠር የቻለው። እንደውም ይህ ተጫዋች ጎሉን ሲያስቆጠር የዩሮፓ ሊግ የፍጻሜ ጨዋታ ላይ ጎል ማስቆጠር የቻለው ተጫዋች እንደነበር እናስታውሳለን። ትናንትናም ኒውካስል ዩናይትድ ላይ ጎል ሲያስቆጠር የሶኒን ነበር እንግዲህ celebration የተጠቀመውና ሶን ሂዩንግሚንን እንግዲህ እንደሚያደንቀው ጭምር ተናግሯል። ይህ ተጫዋች ብሬነን ጆንሰን ትናንትና ጎል አስቆጥሮም የእሱን celebration ነው የተጠቀመው። ለኒውካስትል ዩናይትድ ደግሞ ሃርቬ ባርነስ ነበር ኳስና መረብን ማገናኘት የቻለው። ከቶትንሃም ጋር እንደሚለያይ ያስታወቀው ሶን ሂዩንግሚን በበኩሉ እንግዲህ የቶትንሃም ደጋፊዎችን ተሰናብቷል። ሶን ሂዩንግሚን በቀጣይ ወደ አሜሪካ ሜጀር ሊግ ሶከር ያመራል ተብሎ እንደሚጠበቅ ነው የሚነገረው። የቶትንሃሙ አማካይ ጄምስ ማዲሰን ደግሞ በጨዋታው ላይ ከበድ ያለ ጉዳት እንደገጠመው ጭምር ነው እየተገለጸ የሚገኘው። በኋላ ላይ እናነሳዋለን። ቶትንሃሞች እንግዲህ አምስቱን ዋንጫዎች እንዲያሸንፉ እመኛለሁ ብሏል ሶን ሂዩንግሚን ሲናገር።
ከቶትንሃም ጋር የተለያየው ሶን ሂዩንግሚን ክለቡ በሚቀጥለው የውድድር ዓመት ሁሉንም ዋንጫዎች እንዲያሸንፍ ነው የተመኘው። ቶትንሃም ሁልጊዜም በልቤ ውስጥ ይኖራል ያለው ሶን ሂዩንግሚን ሁሉንም ሰው ለመሰናበት ጊዜው አሁን ነው፣ ነገር ግን ቶትንሃም አብሮኝ ይቆያል ሲልም ነው የተናገረው። በቀጣይ ቶትንሃም ካራባኦ ካፕን፣ ኤፍኤ ካፕን ጨምሮ የሚወዳደርባቸው አምስቱንም ዋንጫዎች እንዲያሸንፍም እመኝለታለሁ፣ ተስፋም አለኝ ሲልም ጭምር ነው የተናገረው። ሶን ሂዩንግሚን የክለቡ ስብስብን መልቀቁና በቀጣይ ደግሞ በደቡብ ኮሪያ እንደሚቆይም ጭምር ነው የተነገረው። ከዛም ወደ አሜሪካ ዝውውሩን እንደሚያደርግ ጭምርም እየተገለጸ ይገኛል። ትናንትና እንዳልኳችሁ በጨዋታው ላይ ከኒውካስል ዩናይትድ ጋር በነበረው ጨዋታ ላይ የአማካይ ስፍራ ተጫዋች የሆነው ጄምስ ማዲሰን ጉዳት ገጥሞ ተቀይሮ እንደወጣ ነግሬያችኋለሁና አሰልጣኝ ቶማስ ፍራንክ ሲናገሩ ጉዳቱ ከበድ ያለ ይመስላል ሲሉ ነው የተናገሩት። የሰሜን ለንደኑ ክለብ ቶትንሃም የመሀል ሜዳ ተጫዋች የሆነው ጄምስ ማዲሰን በትላንትናው የኒውካስል ዩናይትዱ ጨዋታ ላይ ጉዳት አጋጥሞታል። ከጨዋታ በኋላም ስለ ጉዳቱ የተጠየቁት የቶትንሃም አሰልጣኝ ቶማስ ፍራንክ ማዲሰን ያጋጠመው ጉዳት ከባድ ይመስላል፣ ከበድ ያለ አጋጣሚ ነበር ሲሉ ጭምር ነው የተናገሩት። አሰልጣኙ አክለውም ጄምስ ማዲሰን የተጎዳው በቅርቡ ያገገመበት ተመሳሳይ ቦታ ላይ ነው ሲሉ እንዲሁ ያረጋግጠውታል። ቶተንሃም ከ10 ቀናት በኋላ እንግዲህ ከፓሪስ ሳን ዠርሜን ጋር የአውሮፓ ሱፐር ካፕ ጨዋታቸውን ያደርጋሉ። እንግዲህ የዩሮፓ ሊግ አሸናፊና የቻምፒየንስ ሊግ አሸናፊ በአውሮፓ ሱፐር ካፕ የፍጻሜ ጨዋታ ላይ እንደሚገናኙ ይታወቃልና ሁለቱ ቡድኖች ማለትም ቶተንሃም እና ፓሪስ ሳን ዠርሜን ከ10 ቀናቶች በኋላ በዚህ ጨዋታ ላይ ይገናኛሉና በዚህ ጨዋታ ላይ በጭራሽ እንደማይደርስ፣ በፕሪሚየር ሊጉም እንግዲህ ላይደርስ እንደሚችል አንዳንድ ጨዋታዎች ላይ እያሳዩ ይገኛሉ። አሰልጣኝ ቶማስ ፍራንክ እንግዲህ አያይዞም ሶን ሂዩንግሚንም በቶተንሃም የመጨረሻው ጨዋታውን እንዳደረገ ጭምር ነው የተናገሩት። ሌላኛው እንግዲህ ለቶትናም ጥሩ ዜና ቶትናም አንድ ተጫዋችን ማስፈረማቸውን ትላንትና ይፋ አድርገዋል። የሰሜን ለንደኑ ክለብ ቶትናም ሆትስፐርስ የባየር ሙኒኩን የመሃል ሜዳ ተጫዋች ነው ዦ ፓሊኒሃን ነው ማስፈረማቸውን ይፋ ያደረጉት። ቶትናም ተጫዋቹን በ30 ሚሊዮን ዩሮ የመግዛት አማራጭን ባካተተም የውሰት ውል ማስፈረማቸውን የተነገረው። በተጫዋቹ የውሰት ቆይታ ቶትንሃም ሙሉ ደሞዙን እንደሚሸፍንለት ጭምር ነው የተነገረው። የ30 ዓመቱ አማካይ ዦ ፓሊኒሃ ባለፈው የውድድር ዓመት እንግዲህ በ51 ሚሊዮን ዩሮ ነበር ከፉልሃም ባየር ሙኒክን መቀላቀሉ የሚታወሰው። ተጫዋቹ እንግዲህ በባየር ሙኒክ ቤት በተለይ ደግሞ በአሰልጣኝ ቪንሰንት ኮምፓኒ ስር የቋሚ ተሰላፊነትን እድል ማግኘት አልቻለም። እንግዲህ ምክንያቱ ደግሞ በዛ ቦታ ላይ እነ ሊዮን ጎሬትስካ፣ እነ ጆሹዋ ኪሚች በመኖራቸው ምክንያት በባየር ሙኒክ ቤት በቋሚነት መሰለፍ አልቻለም እና በሚያውቀው ሊግ አሁን ወደ እንግሊዝ ፕሪምየር ሊግ መመለስን ምርጫውን አድርጓል። ቶትናም ደግሞ ቀጣይ መዳረሻው እንደሆነ ተገልጿል። በቀጣይ በቶትናም ቤት ይህንን ተጫዋች እንመለከተዋለን። ተጫዋቹ በባየር ሙኒክ ቤት የመጀመሪያ ዓመቱ ላይ 25 ጨዋታዎችን ያደረገ ሲሆን በ10ሩ ብቻ ነው ቋሚ ሆኖ ተሰልፎ መጫወት የቻለው። ሌሎቹ ጨዋታዎች ላይ ከተጠባባቂ ወንበር እየተነሳ ነበር ጨዋታውን ያደረገውና በባየር ሙኒክ ቤት የተጠበቀውን ያክል መሆን አልቻለም። ስለዚህ ወደሚያውቀው ሊግ ወደ እንግሊዝ ፕሪሚየር ሊግ፣ በእንግሊዝ ፕሪሚየር ሊግ በነበረበት ጊዜ በፉልሃም በማርኮ ሲልቫ ቡድን እጅግ አስደናቂ ጊዜን አሳልፎ እንደነበር የምናስታውሰው ነው። አሁን ላይ በድጋሚ በተወዳጁ እንግሊዝ ፕሪሚየር ሊግ ዣኦ ፓሊኒሃን በቶትንሃም ቤት እንደምንመለከተው ነው የሚያሳዩ መረጃዎች አሁን ላይ እየወጡ የሚገኙት። ሌላኛው በዚህ የክረምት የተጫዋቾች የዝውውር መስኮት ከአርሰናል ጋር በነፃ ኮንትራት የተለያየው ቶማስ ፓርቴ አዲስ ክለብ ሊቀላቀል እንደሆነ የሚያሳዩ መረጃዎች እየወጡ ይገኛሉ። ጋናዊው የመሀል ሜዳ ተጫዋች የሆነው ቶማስ ፓርቴ የላሊጋውን ክለብ ቪያሪያልን ለመቀላቀል ነው ከስምምነት መድረሱ ይፋ የተደረገው። ይህንን ተጫዋች ለማስፈረም የተለያዩ ክለቦች ፍላጎት እንደነበራቸው ይታወሳል። በተለይ የቀድሞ ክለቡ አትሌቲኮ ማድሪድ፣ ባርሴሎናም እንዲሁ ስሙ ሲነሳ ነበር። የጣሊያኑ ዩቬንቱስ፣ የሳዑዲ በርከት ያሉ ክለቦች ቶማስ ፓርቴን ለማስፈረም ፍላጎት እንደነበራቸው ይነገራል። የ32 ዓመቱ የመሀል ሜዳ ተጫዋች ቶማስ ፓርቴ ከአርሰናል ጋር መለየቱን ተከትሎ ያለ ክለብ ይገኝ ነበር። ተጫዋቹ አሁን ላይ ግን ቪያሪያልን ቢጫ ሰርጓጆቹን በነፃ ዝውውርም በ2 ዓመታት ኮንትራት እንደሚቀላቀል ዘ አትሌቲክ በዘገባው ላይ ይፋ አድርጓል። ተጫዋቹ ዝውውሩን ለማጠናቀቅም የጤና ምርመራውን ማጠናቀቁን የተነገረው። በአንዳንድ ጉዳዮች ክስ ቀርቦበት የሚገኘው ቶማስ ፓርቴም ከ2 ቀናት በኋላ ጉዳዩን ለመከታተልም ፍርድ ቤት እንደሚቀርብ ጭምር ይነገራል። በዚህ ዝውውር ላይ ምንም አይነት ገንዘቦችን ስላላወጡ ቪያሪያሎችም ውጤቱን እንደሚጠብቁም ይነገራል። ነገር ግን በቪያሪያል የ2 ዓመታት ኮንትራት ሊፈርም እንደሆነ የሚያሳዩ መረጃዎችን ነው ትልቆቹ የሚባሉት የመረጃ ምንጮች አሁን ላይ እየገለጹ እንደሚገኙ የተዘገበው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ።
በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን በተለይ አመሻሽ ላይ በሚኖረን የስፖርት የመረጃ ሰዓት ሌሎች ስፖርታዊ ጉዳዮችን አካተን ደግሞ በድጋሚ ወደ እናንተም የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። ይህንን ቻናል ያልተቀላቀላችሁ ቤተሰቦቻችን ቻናላችንን subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። በቀጣይ እንገናኛለን። መልካም ጊዜ፣ መልካም የስራ ቀን፣ መልካም ቀን እንዲሆንላችሁም ጭምር ነው በአክብሮት የምመኘው።